ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳይበረኛ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ሳይበረኛ በኢንፎርሜሽን መረብ ደህንነት አስተዳደር ነው እየተዘጋጀ የሚቀርብላችሁ። ሳይበርን ከተለያዩ ጉዳዮች ጋር እያገናኘን ለእናንተ ለተመልካቾች ግንዛቤ የምንፈጥርበት ፕሮግራማችን ነው። ዛሬም እንደተለመደው የተለያዩ ሶስት መሰናዶችን ይዘንላችሁ ተገኝተናል። ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ሊዲያ ሽተኛው ነኝ። ወደ ቀዳሚ ፕሮግራማችን እናምራ። የሳይበር እንግዳ እንግዲህ እንደሚታወቀው በዓለም አቀፍ ደረጃ የሳይበር ደህንነትን ለመጠበቅ እንደ challenge ወይም ደግሞ እንደ እንቅፋት የሚቆጠሩ የተለያዩ ነገሮች አሉ። በዛሬው የሳይበር እንግዳ ፕሮግራማችን ስንታየው ከእንግዳው ጋር ቆይታ የሚያደርግበት ሀሳብ በዚህ ዙሪያ ነው። በዚህ እንግዲህ የሚመጡብንን ችግሮች እንዴት መቅረፍ እንችላለን? ምክንያቱም digitalization እጅግ በጣም በፍጥነት እየተስፋፋ ይገኛል። እንዲሁም ደግሞ dependency ወይም ደግሞ በቴክኖሎጂ ራስን አለመቻልም ደግሞ እንዲሁ ሌላኛው ምክንያት ነው። እንዲሁም ሌሎችም በርካታ ምክንያቶች አሉ። ሰፋ ያለ ሀሳብ ስንታየው ከእንግዳው ጋር ያነሳልናል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን የሳይበር ደህንነታችንን ለማረጋገጥ እንቅፋት እየሆኑ ያሉ ነገሮች ምንድን ናቸው? እነዚህን ችግሮች ለማስተካከልስ ምን አይነት መፍትሄዎች ይኖራሉ? በሚለው ዙሪያ የምንወያይ ይሆናል። በዚህ ጉዳይ ላይ እንድንወያይ እንግዳ አድርጌ የጋበዝኩት አቶ ብሩክ ደመላሽ የሳይበር ደህንነት ባለሙያ ነው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። አቶ ብሩክ፣ ከልብ አመሰግናለሁ እንግዳዬ ስለሆንክ።
እኔም አመሰግናለሁ።
እሺ መልካም። ከመግቢያም እንዳነሳሁት የምንወያይበት ጉዳይ የሳይበር ደህንነት ጉዳይ ነው። የሳይበር ደህንነት አሁን ላለንበት የዲጂታል ቴክኖሎጂ ዓለም ወይም የ digitalization ዘመን ምን ያህል አስፈላጊ እንደሆነ ሁላችንም እናውቃለን እና ይህንን የ digitalization ኑን ሁኔታ ደግሞ የምንመራው የ cyber security ወይም የሳይበር ደህንነታችን የተረጋገጠ ሆኖ ሲገኝ ብቻ ነው። ስለዚህ ይህንን የሳይበር ደህንነታችንን ለማረጋገጥ እንቅፋት እየሆኑ ያሉ ነገሮች ምንድን ናቸው? እነሱን አንስተን እንግባ።
እውነት ነው። የ cyber security problem ኦች ወይም የ cyber attack ኦች ዓለም ላይ በጣም ከፍተኛ ስጋት ከሚባሉት መካከል አንዱ ነው። እንደውም ጥናቶች የሚያሳዩት አሁን ባለው በዚህ በ2024ም ሆነ ወደፊት cyber security ከሌሎች አይነት የዓለም ስጋቶች በቀዳሚነት የሚቀመጥ ነው። እንደው ስትመለከት armed conflict አሁን common ነው፣ የተለመደ ነው። ዓለማችን ከ armed conflict በላይ ትልቅ ስጋት ይሆናል ተብሎ የሚታሰበው cyber security ነው። ምናልባት መንግስታትም ቀጣይ የግጭታቸው ሜዳ ይሆናል ተብሎ የሚታሰበው የ cyber warfare ነው። ስለዚህ ስጋቱ imminent እና ተጨባጭነት ያለው በቀጣይም እየጨመረ የሚሄድ ነው። እንደዛ ብሎ famine ለምሳሌ ረሃብ የተለመደ የዓለም ችግር ነው። ከዛም በላይ የ cyber security ችግሮች ከባድ consequence ሊፈጥሩ ይችላሉ ተብሎ ይታሰባል። አስፈላጊነቱን ስንመለከት cyber security ወይም የሳይበር ደህንነትን ማረጋገጥ ካልቻለ በግለሰብም ደረጃ ሆነ በተቋምም እነዚህ organization institution ኦችም ሆኑ የሳይበር ደህንነታቸውን ማረጋገጥ የማይችሉ ከሆነ survive ማድረግ ከባድ እየሆነ ነው የሚመጣው በሚቀጥለው ዲጂታል ዓለም ላይ more ነገሮች ዲጂታል እየሆኑ ስለሚሄዱ ማለት ነው። ስለዚህ trend ኡ እያሳየን ያለው በቀጣይ በዓለም ጉዞ ውስጥ ከባድ ስጋት እንደሆነ ነው እያሳየን ያለው። እንቅፋቶችን ስንመለከት በራሱ ይሄ የ cyber space ኡ ወይም የሳይበር ዓለሙ unpredictable ነው። አንደኛው unpredictable ነው፣ boundary የለውም። Regulation ኦች ማስከበር አትችልም። ቢኖርም በ boundary የታጠረ አይደለም። አንድ ሀገር regulation እንኳን ቢያወጣ የ cyber attack የሚገጥመው ከራሱ ሀገር ብቻ አይደለም። እንደገና ደግሞ የ innovation ንም ስትመለከት የ innovation pace በጣም ፈጣን ይሆናል። Catch up ለማድረግ እየከበደ ይመጣል።
ከ digitalization
የ digitalization መስፋፋት እንደገና ከባድ ክፍተት ተብሎ የሚሰራው የ human component ኡ ነው። ሰዋዊ component ኡ ነው የ cyber vulnerability ተጋላጭነት የሚፈጥረው። የኔ አንተ የማህበረሰብ cyber security ላይ፣ የሳይበር ደህንነት ላይ ያለን ንቃት ነው። ስለዚህ ይሄ ደግሞ lag ያደርጋል፣ ወደ ኋላ ይቀራል። ስለዚህ cyber attack የሚፈጽሙ የ cyber criminals ahead ይሄዳሉ ቀድመው። Innovation ን የመጠቀም አቅማቸው ከ general public ኡ ይፈጥናል። ስለዚህ በእነዚህ ምክንያቶች ሀገራት፣ ግለሰብ፣ ተቋማት ይቸገራሉ።
ጥናት ላይም ከወጡት ወደ አራት አይነት ነገሮች ተነስተዋል። ይሄ የሳይበር ደህንነትን ለማረጋገጥ እንደ ችግር የሚነሱት ማለት ነው። ይሄም እንግዲህ የ digitalization ኑ መስፋፋት፣ አሁን ዲጂታል ኢትዮጵያ ይባላል፣ smart ሩዋንዳ ይባላል ምናምን በየቦታው ስትሄድና እነዚህ ነገሮች የዲጂታል መስፋፋቱ በራሱ ሀገሮችን ዲጂታል የምታደርግበት መንገድ፣ ተቋማትን ዲጂታል የምታደርግበት መንገድ በሌሎች ሀገራት ቴክኖሎጂ ላይ ተመስርተን ነው ወይ open source ኦችን ወይም ሌሎችን ነገሮችን እየተጠቀምን ሊሆን ይችላል። እና ከዛም ሲያልፍ ደግሞ ግልጽ የሆኑ ሕጎች አልተቀመጡም። እንደ ዓለም አቀፍ ደረጃም ሀገራትም ብዙ የሳይበር ደህንነትን የሚመሩበት ፖሊሲም ያን ያህል የሌላቸው ሀገራት አሉና እነዚህ ሁሉ ችግሮች ተደማምረው የሳይበር ደህንነትን ለማረጋገጥ እንደ እንቅፋት ይታያሉና እንግዲህ እንደ ዓለም አቀፍም ደረጃ ሊሆን ይችላል፣ በእኛ ሀገርም ደረጃ የሳይበር ደህንነታችን ለማረጋገጥ ችግር የሚሆኑ ጉዳዮችን እንዴት ነው shape ማድረግ የምንችለው? እንዴት ነው ማስተካከል የምንችለው? እሱ ላይ የተወሰነ ሀሳብ ብታጋራ።
የሌሎች ሀገራት፣ የሌሎች ድርጅቶች፣ ተቋማት ላይ depend እናደርጋለን ቴክኖሎጂውን። ቴክኖሎጂ dependent መሆናችን ሌሎች ድርጅቶች የሰሩት ላይ፣ ሌሎች ሀገራት የሰሩት ላይ አንዳንዱ inevitable ልናመልጠው የማንችለው ነገር አለ። አንዳንድ ቴክኖሎጂን avoid አድርገህ survive ልታደርግ አትችልም። ለምሳሌ ዓለም ላይ chipset፣ okay፣ የ chipset ቴክኖሎጂ can have በሀገሬ ደረጃ፣ በእኔ ደረጃ ይኑረኝ ብለህ ብትነሳ it's literally impossible። ለምን? ዓለም ላይ ያሉትን chipset ኦች የሚያመርተው 60% ኡን ምናምን በላይ የሚያመርተው አንድ የታይዋን ድርጅት ነው። ስለዚህ latest cutting edge የሆነ የራሴ የሆነ ይኑረኝ ልትል አትችልም። በጣም ቀላል ቢሆን ሌሎች ሀገራትም ያመርቱት ነበረ። ስለዚህ አንድ TSMC የሚባል ድርጅት አለ፣ እሱ ያመርተዋል። Whether product ኡ Apple ይሁን Samsung ይሁን whatever it is እዛ ነው። እንግዲህ assume 60% of world latest product አንድ ድርጅት የሚያመርት ከሆነ፣ ስለዚህ ሁለት ሶስት ናቸው የሚሆኑት ዓለም ላይ ያሉት cutting edge የሆነ እነዚህ chipset manufacturers። ስለዚህ ይህንን avoid ልታደርገው አትችልም። United States ከሌላት፣ ቻይና ከሌላት አንተ attempt ማድረጉ ብዙ የሚያዋጣ ላይሆን ይችላል። Okay፣ ወደ ecosystem እንምጣ። የሞባይል ecosystem ስትመጣ you have Android፣ you have iOS። እነዚህ ብቻ ecosystem dominate ያደረጉበት ነው። የራሴ ይኑረኝ ብለህ ሌላ ብታደርግ ተነጥለህ ነው የምትቀረው። ወይም ደግሞ አንተ ችለህ እንኳን produce ብታደርግ more vulnerable፣ ተጋላጭና ለጥቃት የተዘጋጀ ይሆናል ብዙ test ስለማይደረግ። ስለዚህ የትኞቹን manage ማድረግ እችላለሁ፣ በራሴ product ማምረት እችላለሁ፣ የቶቹ ላይ ልግባ የሚለውን እንደ ተቋም እንደ ሀገር ማሰብ ያስፈልጋል። ግን ያ ሲባል ሁሉንም ነገር ከውጭ import ታደርጋለህ ማለት አይደለም። ለምሳሌ የህንድ ምሳሌ ብትወስድ Indians ዓለም ላይ በጣም ብዙ programmers፣ ብዙ Fortune 500 ላይ top 10 ኦቹን ከግማሽ በላይ የሚመሩት they're Indians። ስለዚህ ምን ላይ ሰርተዋል ማለት ነው? Digitally በጣም aware የሆነ፣ ይሄኛውን ነገር ተረድቶ በዓለም ኢኮኖሚ contribute ም የሚያደርግ፣ ሀገሩንም የሚጠቅም፣ እንደ ሀገርም የ population advantage ተወስደ በጣም digitally literate በማድረግ ምናምን ተቋምም ስትሆን layer 8 ትለዋለህ። ይሄ የ human component ኡ ምናምን ላይ ብዙ ስራ ልትሰራ ትችላለህ። የቶቹን የ digital product ኦች avoid ማድረግ እችላለሁ ብለው ማሰብ ያስባል። ከዚህ ጋር ግን ተያይዞ IoT ለምሳሌ አንዱ ነው። የ Internet of Things የምንለው ሁሉ ነገር ከኢንተርኔት ጋር ተገናኝቶ life ን simplified ለማድረግ የሚጠቀም table፣ መብራት፣ everything connected የመሆን capability ይኖረዋል ከኢንተርኔት ላይ። እነዚህ ነገሮች የ cyber security vulnerability ያመጣሉ። ይሄ የታወቀ ነው። ዓለም ላይ በጣም ብዙ አዳዲስ vulnerability introduce የሚደረገው በ product ኦች ነው። ስለዚህ የምገዛቸውን product ኦች ተቋማት እና በጣም ግዴታ ካልሆነ በስተቀር rely ማድረግ የለባቸውም። ግዴታ አይደለም IoT። ስለዚህ really ትፈልገዋለህ ወይ? ካለዛ አዳዲስ vulnerability introduce ባደረክ ቁጥር ያንን ያመረተው ድርጅት upper hand ይኖረዋል። እሱ ላይ avoid ማድረግ የምችላቸውን በጠቅላላ avoid ማድረግ safe ሊያደርግህ ይችላል።
ስለዚህ connected የሆነ ፍሪጅ ያስፈልገኛል አያስፈልገኝም? Connected የሆነ መብራት ያስፈልገኛል አያስፈልገኝም? ካሜራዬ ኢንተርኔት ላይ መሆን የለበትም አለበት? እነዚህን ነገሮች በሀገርም ደረጃ ዲዛይን አድርገህ ልሰራቸው ትችላለህ። ይሄ ነው trend ኡ የሚያሳየው። ግን በቀጣይ እየጨመረ እንዲመጣ የሚያደርግ በተለይ AI አለ። AI artificial intelligence በሁለቱም በኩል defend ለማድረግም attack ም ለማድረግ ያለ ስለሆነ ቀድመህ on board መሆን ነው። Defend ለማድረግ leverage ማድረግ የተሻለ advantage በተቋምም በሀገርም በግለሰብም ደረጃ ሊሰጥህ ይችላል።
የ digitalization ኑም የቴክኖሎጂ እድገቱም innovation ኑም በዓለም አቀፍ ደረጃ ስናየው ሁልጊዜም እየጨመረ የመጣ ነገር ነው። ስለዚህ እንግዲህ የሳይበር ደህንነት ጉዳይ ዓለም አቀፋዊ ጉዳይ ነው። So ቴክኖሎጂውም ያድጋል፣ የ cyber security ውም ወይም የሳይበር ደህንነት ጉዳዩም በዛው ልክ issue የሚሆንበት ነው። ምክንያቱም በአንድ በኩልም ቴክኖሎጂው ራሱ defense የሚያደርግበት መንገድ አለ፣ በአንድ በኩል ደግሞ ቴክኖሎጂው ራሱ ለተጋላጭነት በር የሚከፍትበት ሁኔታ አለ። ሁለቱም ነገሮች ተያይዘው የሚሄዱ ነገሮች ናቸው። ስለዚህ እንግዲህ የሳይበር ደህንነት ጉዳይ ዓለም አቀፋዊ ጉዳይ ነው ካልን ዓለም አቀፋዊ ችግሮችም አሉበት፣ ዓለም አቀፋዊ መፍትሄዎችም ይኖሩታል እና እነሱ ላይ የተወሰነ ነገር ብናወራ።
ድንበር የለሽ ከመሆኑ አንጻር ቅድም ያነሳው የ regulation ጉዳይ ብናነሳ ጥሩ ይመስለኛል። ዓለም አቀፍ ላይ እንደየኢንዱስትሪው ያሉ regulation ኖች አሉ። ለምሳሌ financial institution ከሆንክ የ financial transaction ለማስተዳደር ያሉ standard ኦች፣ regulation ኖች አሉ። ሀገራት ያላቸው European Union የራሱ አለው፣ United States የራሷ የሆነ regulation አለ። እኛም data protection ላይ የራሳችን አለ። እነዚህ ነገሮች በዓለም አቀፍ ደረጃ enforce የሚደረጉ ካለመሆናቸው የተነሳ ሊገዙ ከህንድ ሀገር የሚመጣብህን ስጋት በሀገር ስታንዳርድና ፖሊሲ ልትገታው የምትችለው ነገር አይደለም። ዓለም አቀፍ ከመሆኑ አንጻር regulation እዚህ ላይ ክፍተት ይፈጥራል ማለት ነው። ስለዚህ industry standard ኦች እንደውም የተሻሉ ሊሆኑ ይችላሉ። ለምሳሌ የ payment card industry የ data security standard እዚህም ሀገር ሌላም ሀገር enforce መደረግ ከተቻለ ቢያንስ ሊያስተሳስር ይችላል። ስለዚህ transaction ስታደርግ ከዚህ ስታንዳርድ ጋር comply ማድረግ አለብህ ተብሎ ሁሉም ሀገራት በስምምነት የሚፈጽሙት ከሆነ more secure የማድረግ ነገር አለ። Pace of innovation በተለይ የአፍሪካ ሀገራት technologically lag ያደረጉ ሀገራትን victim የማድረግ አቅም አለው። Onboard ካላረግ፣ ቶሎ ከፍ ካላረግ፣ ለምሳሌ እኛ ጋር አሁን አሁን common እየሆነ መጥቷል digital transaction መፈጸም። ሌላው ዓለም ግን ቀድሞን ሄዷል። ስለዚህ whoever ከናይጄሪያ more experience ከዚህ በፊት vulnerability ኖረው በትክክል እነዚህ vulnerability ውን ጥቅም ላይ ተጋላጭነቱን ጥቅም ላይ ውሎ attack ተደርጎ እዛ remediate ተደርጎ መፍትሄ ተሰጥቶት ያለ ነገር ዛሬ እኛ ጋር ስጋት ሆኖ ሊመጣ ይችላል። አዲስ ገና ከመምጣታችን የተነሳ እንደነዚህ አይነት ነገሮች ቀላል የሚባሉ አይደለም። ሊያንበረክኩ ይችላሉ። ተቋማትን ከስራ ሊያስወጡ ይችላሉ። የሀገር ሉዓላዊነትን መዳፈር ሊሆን ይችላል። ግለሰቦችን digital identity በመውሰድ ህይወታቸውን ሊያበላሽ የሚችል አይነት setup ውስጥ ይገባል። ስለዚህ በእኛ ሀገር ብቻ አጥረህ የምታስቀምጠው ነገር አይደለም። ስጋቱ በጣም ከፍተኛ ነው። ለምሳሌ ከ80 እስከ 90% የሆነው የሳይበር ስጋቶች የሚፈጸሙት በ human factor ነው። ስለዚህ ሰውን በማሰልጠን፣ staff ኦችህን የ cyber security awareness ከፍ በማድረግ፣ citizen ህ aware እንዲሆን በማድረግ 80 90% ኡን defend ልታደርገው ትችላለህ። እና ብዙ በቴክኖሎጂ ምክንያት ከሚከሰቱት በጣም ኢምንት ናቸው።
እሺ፣ በጣም አመሰግናለሁ አቶ ብሩክ፣ እንግዳ የሆነህ አጠቃላይ በዓለም አቀፍ ደረጃ የሳይበር ደህንነትን ማረጋገጥ አስቸጋሪ የሚሆኑባቸው ምክንያቶችን በእነሱ ላይ ያለህን ሀሳብ ስላጋራህን ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስታይ።
እሺ፣ መልካም። ክቡራን ተመልካቾቻችን፣ ስትከታተሉ የነበረው የሳይበር እንግዳ ፕሮግራማችንን ነው። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበርኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።